የልጅ ሚካኤል አዲስ አበባ። የአዲስ አበባ ብሔርተኝነት ቢኖር ኖሮ መሪው ልጅ ሚካኤል ይሆን ነበር። በፍቃዱ ዘኃይሉ እንደጻፈው አሁን አሁን እሱ ስለ አዲስ አበባ የዘፈናቸውን ዘፈኖች ቁጥር ራሱ በትክክል መቁጠር ይቸግረኛል። አዲስ አበባ ከተዘፈኑ ዘፈኖች ውጪም በየዘፈኑ ውስጥ የሚጨማምራቸው መልእክቶችን በራሳቸው መወድስ አዲስ አበባ ናቸው። ለምሳሌ በቅርቡ በለቀቀው አዲስ አራዳ በተሰኘው አልበም ውስጥ የድሬ ልጅ የሚል ዘፈን አለው። ዘፈኑ የተዘጋጀው ያው የአዲስ አበባ እህት ተደርጋ የምትቆጠረዋን ድሬዳዋን ለማወደስ ነበር። ነገር ግን ልጅ ሚካኤል የአዲስ አበባ ፍቅሩ ያመልጠውና የሚከተለውን ያቀነቅናል። መጣልሽ በሏት ድሬ ድረስ፣ ካዱ ገነት ከሸገር ከአዲስ ደረስ። የሸገር ልጅ አራዳ ነው፣ ሰው አክባሪ፣ ሰው ወዳዱ፣ ቀላጅና ተረበኛ፣ ፍቅር ይዞ የሚተኛ፣ አለው የለ የለው የለ ከሁሉ ጋር ግባጀባ። ልጅ ሚካኤል በዚህ አልበሙ ብቻ አዲስ አበባን የሚያወድስባቸው ሌሎችም ዘፈኖች አሉ። አዲስ አራዳ የሚለው የአልበም መጠሪያ እና ሸገር የሚሉት ዘፈኖቹ ዋነኞቹ ናቸው። ታዲያ እንዲህ በአዲስ አበባ ፍቅር የሚቃጠለው ልጅ ሚካኤል ሊነግረን የሚፈልገው ነገር ምንድን ነው የሚለው ጥያቄ ደግሞ ይመጣብኛል። ይህ የልጅ ሚካኤል አዲስ አበባ ምንነትን ለመረዳት የሚጥር ፖለቲካዊ መጣጥፍ ይመስላል። አዲሱ አራዳ ማን ነው? በዚህ ዘፈኑ በብዙዎቻችን ዕድሜ የትዝታ ማህደር ውስጥ የሚገኙ ነገር ግን በአዲስ አበባ ልማት ስም የፈረሱና እየተረሱ ያሉ ሰፈሮችን ስም ያነሳሳል። ዘፈኑ በግጥሙም በዜማውም የሐዘን እንጉርጉሮ ያለበት ነው። ምሳሌ እንውሰድ። ጨረሰኝ ስትወጪ ከብፌ ዳላጋ፣ ጨርሰሽ ስትወጪ ከብፌ ዳላጋ፣ ጠብቅኝ እንዳልል ቆመሽ መሐሙድ ጋ፣ አገር ተቀይሯል ተኝቼ ሲነጋ ይላል። ብፌ ዳላጋር እና መሐሙድ ቤት ቢያንስ በአንድ የታክሲ ጉዞ ይራራቃሉ። አንድ ያደረጋቸው ሁለቱ መፍረሳቸው ነው። ብፌ ደላጋር የዛሬ 5 ዓመት ገደማ በኢትዮጵያ መንግሥትና በዱባይ ኤግል ሂልስ ትብብር ይሰራል ለተባለ ዘመናዊ መንደር የፈረሰ ሬስቶራንትና ሰፈር ነው። በሌላ በኩል መሐሙድ ሙዚቃ ቤት የፒያሳ ማዕከላዊ መቆጣጠሪያም ቦታ ነበር። መሐመድ ሰልማን ለፒያሳ የጻፈው መጽሐፍ ርዕስ መሐሙድ ጋ ጠብቂኝ ነበር። ሙዚቃ ቤቱ ቀድሞ ቢዘጋም ለሰፈሩ ስሙንና ትዝታውን ይዞ ቀጥሎ ነበር። ይህም በሰሞኑ የኮሪደር ልማት ፈርሷል። ልጅ ሚካኤል ለፈረሱ ላንድማርኮች ናፍቆቱን አቅመቢስነት በተጫነው ዜማ ሲያቀነቅን ይደመጣል። በዚህ ዘፈን ልጅ ሚካኤል ከተማዋን በሚወዳት ቆንጆ ይመስላታል። ቆንጂቱን የክቴ አበባ እያለ ነው የሚያቆላምጣት። ሆኖም የክቱን አበባ አዲስ አራዳ ወስዶበታል። ስለዚህ አዲስ የሚለው ቃል አዲስ አበባ ከሚለው ቃል የተወሰደ ሆኖ ሳለ የቆንጂቱን አዲስ ትዳር ለመጥቀስ እየተጠቀመበት ነው። ይቀጥልና ደግሞ ሌላ ሰው መወሰዷን ለማመን ሲቸገር እናገኘዋለን። ሲሰጡሽ ተቀባይ ማጌጫና ጥሎሽ፣ እኔም አይከፋኝም አንቺ ላማረብሽ፣ ችግሩ ወዲህ ነው ካሉሽ ነው ልዳርሽ፣ እኔም ያንቺ ሆኜ አንቺም የኔ ሳለሽ። እንዲህ እንዲህ እያለ አዲስ አበባ በማማሯ እየተደሰተ ከከተሜው ተነጥቃ ለገጠሬው መዳሯን ላለማመን ይግደረደራል። ይህ ዘፈን የአዲስ አበባውን ባይተዋርነት የሚያሳይ ይመስለኛል። አዲስ አበባ እንደ ከተማ በብዙሃነቷ እንድትኮራ ከመደረግ ይልቅ በብሔር ጥብቆ በተሰፋና ቅይጥ ማንነት ወይም non territorial diversity እና አመለካከት ያላቸውን ህብረተሰቦች በሲቪክ እሴቶች ወይም civic virtues ማስተናገድ የሚቸግር የብሔር ፖለቲካ እጅ መውደቋን የሚነግረን ይመስለኛል። የክቱ አበባ አይኑን እያየ ለሌላ ተድራለች። ከተሜነት እንደ ሲቪልነት። ልጅ ሚካኤል ከተሜነትን እንደ ሲቪክ እሴት ማዳበሪያነት አድርጎ በዘፈኑ ሊያሳይ ሲሞክር ይህ የመጀመሪያው አይደለም። ወርቀ ዘቦ የሚለው የዛሬ 7 ዓመት ገደማ የተለቀቀው ነጠላ ዜማ ከተሜነትን የሲቪክ እሴት ከሆነው ነውጥ አልበኝነት ጋር ያለውን ዝምድና በፍቅር አሳቦ ያቀነቅነዋል።
በዚህ ዘፈኑ ተፈቃሪዋ ሴት ከሱ ከከተሜው ይልቅ በገጠሬው ፍቅር ትወድቃለች። የእሱ ተቃውሞ የፍቅር መለኪያዋ ነውጠኝነት መሆኑ ላይ ነው። ፍቅር በጠመንጃ ከሚዘመርበት ከዚያ አገር ወጥተሽ የከተሜው ወዳጅ ወዳጅ አይመስልሽ፣ ታዲያ ላንቺ ሲባል የከተማው ልጅ ምን ያንግትልሽ ይላታል። በዘፈኑ የመሃል አገር ሰው ለቁም ነገር አይሆንም ማለቷን ይጠቅስና እንዴት ታጣቂ፣ አዳኝ፣ ገዳይ፣ ተኳሽ አለመሆኔን ከቁም ነገር ተራ ያወርደኛል ብሎ ይሟገታል። በየትኛውም ፖለቲካዊ ስርዓት ውስጥ ከተሜነትን ማሳደግ ግብ ነው። ነውጠኝነትም እና ሕግና ስርዓት በሌለበት ጊዜ የህልውና መሳሪያ ነበር። የኢትዮጵያ ፖለቲካ በገጠር ሴት ከተማ ለመምራት የሚያስብ ነው። እኒህን ሁሉ ሐሳቦች ከልጅ ሚካኤል በቀር እንዲህ አሳምሮና ቀምሮ ማንም አላሰፈራቸውም። ፍቅር ይዘህ ግባ። ልጅ ሚካኤል በዚህ በዘውገኝነትና ገጠሬነት የተቃኘውን የኢትዮጵያ ፖለቲካ ትርክት በብዙሃነት አቃፊነትና ከተሜነት ትርክት ወይም civil counter narratives ለመመከት በዘፈኖቹ ይታገላል። ለምሳሌ አትገባም አሉኝ በሚለው አልበሙ ላይ አዲስ አበባ የሚል ዘፈን አለው። ዘፈኑ በአዝማሪ ድምፅ ሁሉም የአገር ልጅ ነው አዲስ አበባ ላይ የሚል መፈክር ይዞ ይጀምራል። ሌላ ተቀባይ ማንም አይከፋውም እያለች በድምፅ ትገባለች። ወቅቱ የዛሬ 3 ዓመት ገደማ ነው። በየክልሉ ከክልሌ ውጣ የሚል መፈክርና ነውጥ የበዛበት ጊዜ ነበር። ልጅ ሚካኤል ግን እንዲህ እያለ ይጠይቃል። ከሰሜን ነህ እንዴ ናና፣ ወይ ከደቡብ ነህ ናና፣ ከምስራቅ ነህ እንዴ ናና፣ ወይ ከምዕራብ ናና፣ አበብሽ አበባ ወደ አዲስ አበባ ፍቅር ይዘህ ግባ ይላል ልጅ ሚካኤል። ይህ ለዘብተኛ የሚመስል ትርክት ሁሉም ውጣልኝ የሚል አንብሮ ወይም thesis ለማኖር በነውጥ ደግፎ በሚፍጨረጨርበት በዚህ ክፉ ወቅት ፍቅር ይዘህ ግባ የሚል የተጻርሮ ወይም antithesis ትርክት ለማኖር ይሞክራል። ከዘውግ ስያሜ አፈንግጦ አዲስ አበባ ሁሉም ከሁሉም አቅጣጫ እየመጡ ጎጆ የሚቀልሱባት ቤታቸው መሆኗን ያቀነቅናል። በአዲሱ አልበሙም ይኸው ትርክቱ ይቀጥላል። ሸገር የሚለው ዘፈኑ ውስጥ አገር ማለት ሸገር ከፍ አድርጎ ዘማሪ ኢትዮጵያን እንደ አገር እያለ ይጀምራል። ትርክቱን ስሰማው አዲስ አበቤውና ቢጤዎቹ ከተሜዎች የመጨረሻው የኢትዮጵያ ብሔርተኝነት አቀንቃኝ እንደሆኑ ይሰማኛል። ዘፈኑን ጎንደር ጎንደር የአንድ ኢትዮጵያ ዋልታና ማገር ከሚለው የቴዲ አፍሮ ዘፈን ትይዩ ነገር ግን ሞጋችነት በሆነ አንጻር ነው የሚታይ። ልጅ ሚካኤል በዚህ ዘፈን ሸገር ሸገር የሁሉ አገር እያለ ይቀጥላል። እዚህም ዘፈን ላይ አዲስ አበባ የኢትዮጵያውያን መሰባሰቢያ እንደሆነች በገደምዳሜ እንደሚከተለው ያስታውሰናል። ዘመድ አለን ሰሜኑ ላይ የለን አባይ፣ ዘመድ አለን ደቡብ ላይ የለን አባይ፣ ዘመድ አለን ምስራቁ ላይ የለን አባይ፣ ዘመድ አለን ምዕራቡ ላይ የለን አባይ። በስተመጨረሻ የተሻለ ቀን እንደሚመጣ ተስፋውን ይገልጻል። መጪም ይፎክራል፣ ሀጂም ይሸርባል። አዱ ገኗ ላይ አፉ ይበረታል። እመነኝ ቃሌ ነው፣ ቃልም አንድ ይሆናል።